በመጀመሪያው የልጅነት ወራት ለመጀመሪያ ጊዜ ABCD ን ያስቆጠሩኝ መምህሩ ይባላሉ። መምህሩን ሁሌ የማስታውሳቸው በኩርኩማቸውና "The quick brown fox jumps over the lazy dog" የሚለውን 26ቱን letter ማስታወስበትን ግጥም አረፍተ ነገር ነው።
ጠቅላይ ሚኒስትር አብይ ይህንን ነገር የሚናገሩት መምህራንን በሰበሰቡበት ወቅት ነበር። ዛሬ መምህራን አድማ ላይ ናቸው፣ እስር ቤትም ናቸው። በጦርነት ውስጥ የሰቀቀን ሕይወት እየኖሩም ናቸው። ደሞዛቸውን የሚከፍላቸው መንግስትም ቸግሯቸው እየተሰለፉም እየተገረፉም ናቸው። ግርፊያው በረሃብም በዱላም ነው። አገሪቱ ውስጥ ሰማይ ከተደፋባቸው የህብረተሰብ ክፍሎች መካከል መምህራን ይጠቀሳሉ። በኢትዮጵያ ውስጥ የደላው ህዝብ፣ የተመቸው ብሔር፣ የተደላደለ ምዕመን፣ የተመቻቸ የህብረተሰብ ክፍል የለም፣ ወደ ታች የሚምዘገዘግ እንጂ ወደ ላይ የሚቃና ተስፋ ያለው ማህበረሰብ የለም የሚለው ድምዳሜ እጅጉን ከሚሰራባቸው ሰዎች መካከል መምህራን አንዱ ናቸው። ከተማሪዎቻቸው ጋር በድሮን ከሚገደሉት፣ በትምህርት ቤቶቻቸው ውስጥ በመድፍ ከሚደበደቡት፣ ከቤትና ከትምህርት ቤት ተወስደው ከሚረሸኑት መምህራን ውጪ ረሃብ የሚቆላቸው፣ ችግር የሚጠብሳቸው፣ ፖሊስ የሚደበድባቸው አያሌ ሆነዋል። መምህራኑ ደሞዝ ይሻሻልልን ብለው፣ ኑሮ ከበደን ብለው፣ ተቸግረናልም ብለው ጠቅላይ ሚኒስትሩን መጠየቅ ከጀመሩ ሰንብተዋል። ጠቅላይ ሚኒስትሩ ለዚህ ጥያቄያቸው አስገራሚ ምላሽ ሰጥተዋል። እንደ ጦር ጠቅላይ አዛዥነታቸው ደግሞ ጦራቸውን አሰማርተው በጥይት ምላሽ ሰጥተዋቸዋል። በእርግጥ ይህንን እሳቸውም አልደበቋቸውም። ከዓመታት በፊት ራሳቸውን የአንደኛና ሁለተኛ ደረጃ መምህራንን ሰብስበው አምባገነን ልሆን ጫፍ ላይ ነኝ ብለዋቸው ነበር።
ይኸውላችሁ፣ አንድ ነገር መገንዘብ አለባችሁ መምህራን። የኢትዮጵያ መንግስት dictator ለመሆን ጫፍ ላይ ያለ መንግስት ነው። ጫፍ ላይ፣ ልምምድ የለውም ዲሞክራሲ ላይ። እንዲያው ነካ ስታረጉት ቶሎ አዋጅ አውጥቶ ቶሎ መጨፍለቅም ማሰርም ይችላል።
መጨፍለቅም ማሰርም ይችላል እያሉ ለራሳቸው ለመምህራን ሲናገሩ እየተጨበጨበላቸው ሚሊዮኖችን ጭፍልቅ፣ ቢሊዮን ዶላሮችን ድቅቅ አድርገዋል። የአገር ሀብት በድሮንና በጦር መሳሪያ መግዣነት፣ በወታደር ማሰልጠኛነትና በዝርፊያ አልቆ ዛሬ መምህራን ደሞዝ የሚከፍላቸው መንግስት አጥተዋል። ለ17 ወራት ደሞዝ ያልተከፈላቸው መምህራን እየተራብን አናስተምርም ብለው አድማ መትተዋል። መምህር በመሆኔ አዘንኩ ያሉ ሰዎች ጸጸት ላይ ናቸው። በጎጃም ውስጥ በመምህርነት ሙያ ላይ የተሰማሩ አንድ የመሰናዶ ትምህርት ቤት ባልደረባ የትዳር ቀለበታቸውን እየሸጡ ስላሉ የሥራ ባልንጀሮቻቸውና ዕቃቸውን ስለሸጡት ስለ ራሳቸው ለቢቢሲ ሲናገሩ እንዲህ አሉ። ያለንን ንብረታችንን ሸጠናል። አልጋ ሸጠናል። ወንበር ሸጠናል። ቴሌቪዥን ሸጠናል። ጓደኞቼ የትዳር ቀለበታቸውን እስከ መሸጥ ደርሰዋል። በዚያ ላይ ኑሮ ውድነቱ አለ። አንድ ኩንታል ጤፍ 11 ሺህ ብር ገብቷል። በቆሎ 4 ሺህ፣ 5 ሺህ ገደማ ነው በማለት ፈታኝ ያሉትን ታሪክ ያስረዳሉ። የኢትዮጵያ መምህራን አሁን ደሞዛችንን ጨምሩልን የሚለውን ጥያቄ ቅንጦት አድርገውታል። ያለንን ለዓመታት ስናስተምርበት የነበረውን ደሞዛችንን ክፈሉን የሚል ሆኗል ጥያቄያቸው። ምክንያቱም መንግስት ከ1 ዓመት እስከ 2 ዓመት ድረስ ደሞዛቸውን በጀት የለም እያለ አልከፈላቸውም። ለታንክና ጄት በጀት የማያጣው መንግስት ለአገሪቱ መምህራን የማቀርበው በጀት የለም ብሏል። ይህንን ጥያቄ በማንሳት የአካባቢያቸውን መስተዳድሮች ለመጠየቅ የሞከሩ መምህራንም በዱላም በእስራትም ተበትነዋል። በአፋር ሰመራ ነጫጭ ጋውኖቻቸውን ለብሰው ደመወዛችንን ልቀቁ ለማለት ወደ ፕሬዚዳንቱ ቢሮ የሄዱ መምህራን ተደብድበው ተመልሰዋል። በወላይታ ዞን በኃይል ተበትነዋል። በሰሜን ወሎ፣ በጎፋ፣ በሀዲያና በሌሎችም ዞኖች ደሞዛቸው ያልተከፈላቸው መምህራን የሥራ ማቆም አድማ አድርገዋል። በኮሬ ዞን ደግሞ የሰሩበትንም ከመንግስት ጋር ውል አስረው የተቀጠሩበትን ደሞዛቸውን ክፈሉን ብለው በመጠየቃቸው ብቻ ለእስራትና ለድብደባ ተዳርገዋል።
683 በላይ መምህራኖች ስራቸውን በሙሉ አቁመዋል። ከ66 በላይ መምህራኖች ታስረዋል። ከታሰሩት ውስጥ በቁጥር ስምንት የሚሆኑ ክፉኛ ተደብድበው ቆስለው ሕክምና ሳያገኙ እዛው ወረዳ ፖሊስ ጣቢያ ውስጥ ይገኛሉ።
የብልጽግናው መንግስት በየደረጃው ያለውን የህብረተሰብ ክፍል ያለ መደብ ልዩነት፣ ያለ ሙያ ልዩነት፣ ያለ ብሔርና ሃይማኖት ልዩነት ያጠቃል ሲባል ይህ አንዱ ማሳያ ነው። 30 ሚሊዮን የሚጠጋው የአገሪቱ ተማሪ ትምህርት ተቋማት ውስጥ የሚገኘው መምህራኑን አምኖ ነው። አገዛዙ ግን የመምህራኑን ደሞዝ በመከልከል ትምህርት እንዲስተጓጎል፣ ቤተሰብ እንዲበተን፣ መማርም መምህርነትም የሚጠላ ተግባር እንዲሆን እያደረገ ነው። የአዲስ አበባ ዩኒቨርሲቲ ፕሮፌሰሮችና ዶክተሮች በረሃብና በችግር ውስጥ እያሳለፉ መሆናቸውን ከጥቂት ሳምንታት በፊት በሰራነው ዘገባ ወደ እናንተ ማድረሳችን አይዘነጋም። ከዩኒቨርሲቲ በተጨማሪ የአንደኛና ሁለተኛ ደረጃ መምህራንም ሰቆቃውን እየገፉ ያሉት በደህና ዘመን ያፈሯቸውን ንብረቶቻቸውን ብቻ ሳይሆን የጋብቻ ቀለበቶቻቸውንም በመሸጥ ሆኗል። ከጥቂት ዓመታት በፊት በዚያ የመደመር መንፈስ አገሩን ባወከበት ክፉ ወቅት ጠቅላይ ሚኒስትሩ መምህራንን በቤተ መንግስታቸው ሰብስበው ነበር። መምህራኑም ደጋግመው ያነሱት ጥያቄ ደሞዛችን ይጨመር የሚለው ነበር። ጠቅላይ ሚኒስትሩ የመምህራን የደሞዝ ስኬልና አሰራር እንዴት ያለ ነው? የአገራት ተሞክሮ ምን ይመስላል? ይህስ ከሀገሪቱ አቅም አንጻር እንዴት ይታያል? የመምህራንን ኑሮ ማሻሻል ለትምህርት ሽፋንና ጥራት ምን ፋይዳ አለው? የሚሉ ሳይንሳዊ ጥያቄዎችን አገናዝበው የአገር መሪ ይናገረዋል ተብሎ የሚታሰብን ምላሽ ይሰጣሉ ተብሎ ሲጠበቅ እኔም እኮ የደሞዝ ጥያቄ አለኝ ብለው ከመምህራኑ እኩል ሊያማርሩ ሞከሩ።
ደሞዝ አውቃለሁ፣ በሁሉም ሴክተር ችግር አለ። የእናንተም ችግር የዛ አካል ነው። ያው እንደምታውቁት እኔም በጣም ከፍተኛ የደሞዝ ጥያቄ አለኝ። ለማን እንደምጠይቅ ምክንያቱም አንዳንድ ጊዜ basic ነገርም ያስቸግራል።
ቶክሲዳቸውን ግጥም አድርገው ለብሰው ሜካፓቸውን ተቀብተው ኑሮ ባጎሳቆላቸው መምህራን ፊት ተቀምጠው እሳቸውም እንደ መምህራኑ የደሞዝ ጥያቄ እንዳላቸው አድርገው እንዲህ የሚናገሩት የአገሪቱ መሪ ዘርፉን በሚመለከት የሚከተሉት ፖሊሲ ተስፋ ማስቆረጥና ማደህየት የሚል መሆኑን በተግባራቸው አረጋግጠዋል። እሳቸውም ሆኑ ዘር ማንዘራቸው ቢታመም የሕክምና ወጪ የለባቸውም። ጤፍና አስቤዛ አያሳስባቸውም። የአገርን ሀብት እንዳሻቸው ለሚያደርጉበት ስልጣን ምስጋና ይግባና ልጆቻቸውን በቅንጡ የአሜሪካ ትምህርት ቤቶች የሚያስተምሩበት ፍራንክ አይቸግራቸውም። ራሳቸውም እንዳመኑት ጠቅላይ ሚኒስትርነት ከድህነት የተላቀቁበት፣ ከጠኔ የወጡበት ስልጣን ነው። እንዲህ ያለ ሕይወት ያላቸው የአገሪቱ መሪ ናቸው። እንግዲህ የዓመት ልብሳቸውን የዕለት ጉርሳቸውን መሸፈን ከተቸገሩ መምህራን እኩል የደሞዝ ጥያቄ አለኝ ብለው የቀለዱት። በዚያ የሽንገላና የማታለል ዘመን መንግስት መምህራንን ረስቷል፣ መምህራንን በሚመለከትም ፖሊሲ የለውም ወዘተ ብለው ሲጠየቁ የሰጡት መልስም እንዲሁ የማምታታት ነበር። ከኔ ካቢኔዎች ውስጥ አብዛኞቹ መምህራን ናቸው፣ አገር የምትመሩት እኮ እናንተ መምህራን ናችሁ ብለው ሸነገሏቸው። መምህራኑም አጨበጨቡ።
በሀገር ደረጃ ስልጣን ካላቸው ሰዎች በ percent አላስቀምጥም፣ ግን አብዛኛዎቹ መምህራን ናቸው። አብዛኛዎቹ ሚኒስቴር የሚባለው አካባቢ አብዛኛው መምህር ነው። ማን የምትወቅሱት? አገር እየመራችሁ ያላችሁ እናንተ፣ የምታስተምሩ እናንተ። ለምሳሌ የውሃና ኤነርጂ ሚኒስትሩ መምህር ናቸው። የኢኖቬሽን እና ቴክኖሎጂ ሚኒስትሩ መምህር ናቸው። የሰራተኛና ማህበራዊ ጉዳይ ሚኒስትር መምህር ናቸው። ቀጥላለሁ ከፈለክ። እነዚህ ሰዎች
የብናልፍ አንዱዓለም መምህርነት፣ የብርሃኑ ነጋና የኤርጎጌ ተስፋዬ ፕሮፌሰርነት፣ የበለጠ ሞላ አስተማሪነት፣ የጌዲዮን ጢሞቴዎስ መምህርነትና የሌሎችም ከዚሁ ሙያ ወጥተው የአብይ አህመድ ተቀጣሪ መሆን በረሃብ ለሚጠበሱ የኢትዮጵያ መምህራን የሚፈይደው ነገር ያለ ይመስል ይህንን ሲናገሩ ሽንገላው የተመቻቸው የሚመስለው መምህራን በጭብጨባ ደግፈዋቸዋል። መምህራኑ ግን ሰማይ የተደፋባቸው ያህል ሕይወት ከብዷቸው፣ መንግስታቸው ደሞዛቸውን ከልክሏቸው፣ እነሱም ሆኑ ቤተሰባቸው ለረሃብ ተጋልጠው ዛሬ አድማ ላይ ናቸው። ደሞዛችንን ስጡን የሚለው ጥያቄ ወንጀል ተደርጎም ፖሊስ ይላክባቸዋል።
1644 መምህራን እና መምህራን ሰራተኛ አሁን ስራ ትቶ ቤት ነው ያለው። ያው የደሞዝ እጦት በጣም ከፍ ያለ ደረጃ ላይ ነው ያለው እስካሁን ድረስ። ይህ ሴክተር መስሪያ ቤት በጠቅላላ ዝግ ነው። ማንም የሚከፋ የሚወጣም የለም።
ሐምሌ 70% ደሞዝ ገባ። የነሐሴም አልተከፈለም። Already መስከረም አልተከፈለም። በዚህ ምክንያት ያው መምህራን አልገባም፣ ስራም አልገባም። ደሞዝ ያለመከፈል ነው ዋና ትልቁ ችግር። ምንም ምላሽ የለውም። ሲጠየቅ ያው ፖሊስ ነው የሚታጀበው። አፈና ስለሚደረግ ማንም የሚጠይቅ አካል የለውም። ፖሊስ ስለሚያስመራ ነው። ያው መላ የሚል አካል ካለ እስኪ ምናልባት ጠይቃችሁ መፍትሄን እስኪ ፈልጉልን።
የእኛ ሙሽራ ባለድሪ ወሰዳት አሉ አስተማሪ፣ የእኛ ሙሽራ ኩሪ ኩሪ ወሰዳት አስተማሪ እያለ ለመምህርነትና ለባለሙያዎቹ ትልቅ ክብር የነበረው ማህበረሰብ በሚኖርባት ኢትዮጵያ ውስጥ የተማረ ይግደለኝ የሚል ብሂል ባለባት በዚያች ሀገር መምህርነትም መማርም ዋጋ ቢስና ትርጉም የለሽ እንደሆን አገዛዙ አበክሮ የሰራው ነገር ውጤት ያስገኘለት ይመስላል። ወጣቶች ወደ ዩኒቨርሲቲ ሳይሆን ወደ ጦር ግንባር እንዲሄዱ ያስገድዳል። ከዩኒቨርሲቲ ከልክሎ ለውትድርና ይመለምላል። መምህራንን ደሞዛቸውን ከልክሎ ማስተማርን እንዲጠየፉት ያደርጋል። በተማሪዎቻቸው ፊት አዋርዶ ክብር እንዲነፈጋቸው ይተጋል። የትምህርት ተቋማትን ዘግቶ የጦር ካምፕ ያደርጋል። የዩኒቨርሲቲ ላይብረሪዎችን የጥይትና ጠመንጃ ማከማቻ ዴፖ ያደርጋል። አገዛዙ ለትምህርት፣ ለትምህርት ተቋማት፣ ለመምህራንና ለተማሪዎች ክብረ ነክ የሆነባቸውን ኢኮኖሚያዊና ፖለቲካዊ ምክንያቶች መዘርዘር ይቻላል። ሆኖም በአንድ አገር ላይ ያለ መንግስት ለትምህርት የሚሰጠው ትኩረት በአብዛኛው ከአገሪቱ መሪ ጠባይ ጋር የሚገናኝ ሆኖ የመገኘቱ ነገር ተደጋግሞ ይነሳል። በኢትዮጵያ ውስጥ ትምህርት ልዩ ትኩረት አግኝቶ ከፍተኛ በጀት ይመደብለትና ክትትል የሚደረግበት የነበረበት የቀዳማዊ ኃይለሥላሴና የኢህአዴግ ዘመን መሪዎቹ ትምህርትን የስልጣኔ መሳሪያና የድህነት ማሸነፊያ በትር አድርገው ይመለከቱት ስለነበር እንደሆነ ይነሳል። የአሁኑ ጠቅላይ ሚኒስትር ትምህርትንም ተማሪንም መምህራንንም የትምህርት ተቋማትንም ኢላማ ያደረገ ዘመቻ የማካሄዳቸው ምክንያት ምንድን ነው የሚለው መሰረታዊ ጥያቄም ከዚህ አንጻር ሊታይ ይችላል። ለጉዳዩ የረባ ማብራሪያ ሲሰጥ የታየም ሆነ ሲቆረቆር የተስተዋለ ባይኖርም በአንድ ወቅት ግን አቶ ጌታቸው ረዳ ከሰባተኛ ክፍል በላይ ያልተማረ ሰው በድንገት PhD ያገኘ ሆኖ ሲያገኘው ትምህርት ቤት ቢዘጋ ደንታው ሊሆን አይችልም ሲሉ የተናገሩት ጥሩ ስነ ልቦናዊ ማንጸሪያ ይመስላል።
አብይ ምንም አይነት substance የለውም። ከትምህርት ማስረጃው ጀምሮ በማደናገር ላይ የተመሰረተ ነው። ስለዚህ ጊዜ ወስደህ ሰከን ብለህ የት ነው የተማርከው ብለህ ብትጠይቀው የሚመልስልህ ነገር የለውም። ለምሳሌ ትምህርት ቤቶች የተዘጉ ለአብይ ደንታው አይደለም። ትምህርት ቤቶች ወደ ጦር ካምፕነት ተቀይሮ ለአብይ ደንታው አይደለም። ዝም ብለህ ከሰባተኛ ክፍል ድንገት PhD እንደደረስክ መደስኮር የሚያስችል ድፍረት ካለህ ትምህርት ቤቶች ቢዘጉም ችግር አይደለም። ሰው ማደናገር ዋና modus operandi ነው፣ የማስተዳደር ዘይቤው ነው።
ድህነት ለእኛ ለኢትዮጵያውያን ብርቅ ነው እንዴ በሚለው ንግግራቸው የሚታወቁት ጠቅላይ ሚኒስትር አብይ የአገሪቱ ሕፃናት ልክ እንደሳቸው ዘመን ጎመን በበቆሎ ቂጣ በልተው እንዲያድጉ ፍላጎታቸው መሆኑን ሲናገሩ መደመጣቸው አይዘነጋም። እኔ በጠኔና በድህነት ስላደግሁ የአሁኑ ትውልድም ይቅመሰው የሚል እምነት ያላቸው ጠቅላይ ሚኒስትሩ ትምህርት ሁሉ እስከ ሰባተኛ ክፍል ቢመስላቸውና ዩኒቨርሲቲዎች ተማሪ እንዳይቀበሉ፣ መምህራን ደሞዝ እንዳያገኙ፣ ትምህርት ቤቶች እንዲቃጠሉ፣ ተማሪዎችም እንዲገደሉ እንዲጋደሉም ቢያደርጉ ከሳቸው የሚጠበቅ ሊሆን ይችላል። የብልጽግናው አገዛዝ ከደሞዝ መከልከል ባሻገር የመምህራንን ሞራል ይጎዳል፣ ስነ ልቦናቸውንም ያንኮታኩታል ብሎ የሚያስበውን ነገር ሁሉ እያደረገ ነው። ከነዚህ አንዱ የመምህራን ምገባ የሚልን የእርዳታ ተግባር መፈጸም ነው። ድሃ ተማሪዎችን እየመገበሁ ነው እያለ በየማለዳው ፕሮፓጋንዳውን የሚነዛው አገዛዙ ድሃ መምህራንንም ምሳ እያበላሁ ነው ለማለት ጋውናቸውን አልብሶ እንጀራ በወጥ አስይዞ ፎቶ አንስቶ በሚዲያ ሰራዊቱ በኩል ያሰራጫል። መምህራኑም ይህንን አሳዛኝም አሳፋሪም ይሉታል።
በተወሰነ group ኡን ሰብስበው ሚዲያ ላይ ሲያውሉ እኔ በጣም የዛን ቀን እንደውም class ም ነበረኝ፣ ተናድጄ አላልኩኝም። እንደ ሀገር already ለመምህር ብቻ አይደለም ይሄ ኑሮ ሁኔታ ሁሉንም community part ኡን ነክቶታል። የመምህራን ግን ትንሽ completely ይሄ ምገባ የሚባለው ነገር እንደ መምህር ከሞራሌ ጋር አይሄድም። እንግዲህ ምገባ ላይ እንደ ተማሪ ቁጭ ብሎ የሆነ ትሪ የሆነ sign ተሰጥቶ የተመገበ በምን ሞራሉ ነው class ምገባ? እንደ ቀልድ ነው፣ እንደ ቀልድ ነው እየተደረገ ያለው። በጣም ነው ያዘንኩት ያፈርኩበትም። እንደ ሀገር የሚያሳየው እኔ እንግዲህ መንግስት አለ ወይ ነው በቃ አንደኛ። እኔ ወደ 10 ዓመት ሰርቻለሁ።
የመምህራን ደመወዝ መክፈል ያልቻለው ለምንድን ነው? መምህራን የሚመግበት ገንዘብ ከየት መጣ? This is totally የ politics። ለምን መመገብ ከቻለ መቼም የሚመግበው ከየትም አምጥቶ አይደለም። ከመንግስት ካዝና የወጣውን ገንዘብ ወደ ምግብነት ቀይሮ ነው። እና የመምህራን ጥያቄ በቀጥታ መመለስ ሲያቅተው ነው እንዲህ አይነት መፍትሄ ያመጣው።
መምህራኑ ደሞዛቸውን ከመከልከል አልፈው የብልጽግና ህንፃዎችን ለማሰራት በሚልም መንግስት ደሞዛቸውን ይቆርጣል። ብልጽግና ለፌዴራሊዝም ታማኝ በመሆኔ ማሳያ ይሄ ነው በሚለው የሲዳማ ክልል ውስጥ መምህራን ለፓርቲው ጽሕፈት ቤት ማሰሪያ በሚል ደሞዛቸውን እየቆረጠ በመቀጠሉና ይህንን የተቃወሙትንም በማሰሩ አሁን አድማ ላይ መሆናቸው ተሰምቷል። በክልሉ ደራራ ወረዳ መምህራን የብልጽግና ቢሮን ለማሰራት ገንዘብ አላዋጣችሁም የተባሉ ከ200 በላይ መምህራን የጥቅምት ወር ደሞዝ እንዳልተከፈላቸው ለመገናኛ ብዙሃን ተናግረዋል። ሰቆቃ ውስጥ ነን ካሉት መምህራን አንዱ ለቢቢሲ እንዲህ ተናገሩ። መንግስት አስገድዶ ገንዘባችንን ይወስደዋል። ተከራይ ነኝ። የቤት ኪራይ አልከፈልኩም። ሌሎች ወጪዎች አሉብኝ፣ መሸፈን አልቻልኩም። ለምግብ ራሱ ሌላ ቦታ ከሚሰሩ ጓደኞቼ ተበድሬ እየኖርኩ ነው። ለመኖር በጣም እየተቸገርን ነው።
መብቴን እየሰራው ስጠይቅ ቆይቼ ባለፈው ሳምንት ግን ሰው ሳይበላ አይሰራምና በጣም ስላቃተኝ ትምህርት ቤት መሄድም ስላልቻልኩ ስራ ቁሜ ሌላ ቦታ ከምትኖር እህቴ ጋር ተጠግቼ ነው ያለሁት ብለዋል። አንድ መምህር ደግሞ እንዲህ ቀጠሉ። መምህር በመሆኔ በጣም ነው የተቆጨሁት። መምህር ከወር ደመወዝ ውጭ የሚያገኘው አንዳች ነገር የለም። አዲሱ ክልል ከተመሰረተ ወዲህ እስከ 50 ቀን ድረስ ቆይቶ ነው ደሞዛችን የሚከፈለን። ይህን ታግሰን ሆድና ጀርባችን ተጣብቆ ስቃይ አይተን፣ ይሄ ደግሞ ደሞዝ ሲቆረጥ መብታችንንም ማንም ሳያስከብርልን ሲቀር መምህር በመሆኔ በጣም አዝናለሁ በማለት ያሉበትን ሁኔታ ገልጸዋል። ሲዳማን ክልል ያደረግኩት እኔ ነኝ የሚሉትና እንደ ውለታ እንዲቆጠርላቸው ደጋግመው የሚናገሩት ጠቅላይ ሚኒስትር አብይ በፓርላማቸው ውስጥ ክልሎች ለመምህራን ደሞዝ መክፈል አልቻሉም ተብለው ሲጠየቁ ክልል እንሁን ካላችሁ ራሳችሁን ቻሉ፣ ደሞዝ መክፈል የኔ ስራ አይደለም ሲሉ መመለሳቸው አይዘነጋም።
ክልል ክልል ክልል፣ ከዛ ዞን ዞን ዞን፣ ከዛ ኮብራ ኮብራ፣ ከዛ ደሞዝ የለም። ፓርላማ ላይ ደሞዝ መክፈል የማይችሉ ክልሎች አሉ የሚል ጥያቄ ተነሳ። ይሄ የኔ ስራ አይደለም።
መንግስታቸው እንዲህ ያፌዘባቸው፣ ጠቅላይ ሚኒስትራቸው የደሞዝ ጥያቄ ከተነሳማ እኔም ጥያቄ አለኝ እያሉ የቀለዱባቸው፣ ለብልጽግና የህንፃ ማሰሪያ ደሞዛችሁን አምጡ እያሉ የሚነጥቋቸው፣ ስርዓቱ አስርቦ የሚቀጣቸው አስሮ የሚገርፋቸው መምህራን በዚህ ሳምንት ውስጥ አድማ ላይ ናቸው። እንዲህ ያሉ የሥራ ማቆም አድማዎች በኢትዮጵያ ውስጥ አገዛዞችን እስከ መለወጥ የደረሰ ሚና እንደነበራቸው የፖለቲካ ታሪክ ያስረዳል። ይህንን ከራስ መብት አልፎ የአገርና የሌሎች የህብረተሰብ ክፍሎች አጀንዳ በማድረግ የችግራቸው ዘበኛና አባባሽ የሆነውን አገዛዝ አንዳች መላ ለማስያዝ ጠንካራ ማህበራት ያስፈልጋሉ። በኢትዮጵያ ውስጥ ረዥም ዘመናት ካስቆጠሩ የሙያ ማህበራት አንዱ የሆነውና በዶክተር ዮሐንስ በንቲ የሚመራው የኢትዮጵያ መምህራን ማህበር መምህራኑ በየአካባቢያቸው በጠሩት አድማ ላይ ምን አይነት አቋም እንዳለው ባይታወቅም ችግራቸውንና በደላቸውን ግን እየተናገሩ ናቸው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።